ዛሬ ማካፍላችሁ ሀሳብ ትንቢተ ኤርምያስ ምዕራፍ 29 ከቁጥር 11 ጀምሮ ያለው ሀሳብ ላይ ነው። በጌታ ፍቅር የምንችል ተነስተን አጭር ክፍል ስለሆነ አብረን እናነባለን። ትንቢተ ኤርምያስ ምዕራፍ 29 ቁጥር 11፣ ለእናንተ የማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተም ትሹኛላችሁ፣ በፍጹም ልባችሁኝ ካሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር። ምርኳችሁንም እመልሳለሁ፣ ከአሕዛብም ሁሉ ዘንድ እናንተንም ካሳደድኩበት ስፍራ ሁሉ እሰበስባችኋለሁ ይላል እግዚአብሔር። እናንተንም ለምርኮ ወዳፈለስሁባት ስፍራ እመልሳችኋለሁ። የምናገረውበት ሀሳብ ለእናንተ የማስባትን ሀሳብ እኔ ያውቃለሁ። ይሄ ክፍል የታወቀ ክፍል ነው አይደል? በጣም ይታወቃል። በጣም ደስ የሚል ክፍል ነው። ሁኔታው ግን ደስ አይልም። እያለፉበት ያለበት ሁኔታ፣ የሚሄዱበት መንገድ ግን ደስ አይልም። ክፍሉ የሚናገረው ሀሳብ እዚህ ላይ ቃል በቃል ሲታይ ደስ ይላል፣ ያጽናናል አይደል? ለእናንተ አስባለሁ ይላል እግዚአብሔር የሚል ነው። እግዚአብሔር ደግሞ ካሰበልን ምን ያስፈልጋል? ምንም አያስፈልግም፣ ደስ ያሰኛል። ግን የነበሩበት ሁኔታ ግን በጣም ከባድ ነበር። በምን አይነት ሁኔታ ውስጥ ነው ያሉት ሲባል እስራኤላውያን እግዚአብሔርን በጣም በድለውታል። እግዚአብሔርን አሳዝነዋል። እግዚአብሔር ደግሞ በእነሱ ተቆጥቷል። ምንድነው እረፉበት ያላቸውን ጊዜ ሳያርፉ በሰንበት እየሰሩ እግዚአብሔርን አሳዝነዋል። እግዚአብሔርን ከማምለክ ወደ ጣዖታት ማምለክ ተመልሰዋል እና እግዚአብሔር በጣም ተቆጥቷል። በጣም አዝኖባቸዋል። እና ምን አለ? አንዳንድ ጊዜ እግዚአብሔር እየዘመርን ነበር አይደል? እግዚአብሔር የሚሰራበት መንገድ በቃ የተለያየ ነው። አሁን ስናየው ሁኔታውን አይመስልም። እግዚአብሔር በዚህ መንገድ አልፎ እስራኤልን የሚመልስ፣ ይሁዳን የሚመልስ፣ እስራኤልን የሚሰራ የሚጠግን አይመስልም የሚያልፉበት ሁኔታ። ግን እግዚአብሔር በዛውም ውስጥ ቢሆን ምን ያደርጋቸዋል? ተስፋ ይሰጣቸዋል። እና የትንቢተ ኤርምያስ መጽሐፍ ስታነቡት በቃ ራሱ ነብዩ ራሱ በለቅሶ፣ በእንባ፣ በችግር፣ በፈተና አንዳንድ ጊዜ አገልግሎቱን ራሱ ለመተው ለማቋረጥ የሚያነሳበት ሀሳብ አለ። እሱ እናያለን። እና እግዚአብሔር ስለተቆጣ ምን አላቸው? ከአሦር በኋላ የሚመጣ ምን የሚባል መንግስት አለ? ባቢሎን የሚባል መንግስት አለ። አሁን ባቢሎን ይመጣል። ካልተመለሳችሁ፣ እሺ ካላላችሁ፣ ካልሰማችሁ፣ እኔን ካላከበራችሁ፣ ካልታዘዛችሁ ባቢሎን የሚባል መንግስት ይመጣና ይማርካችኋል፣ ትማረካላችሁ። ስለዚህ እኔን ስሙ ብሎ እግዚአብሔር በነቢዩ በኤርምያስ በኩል ያስጠነቅቃቸዋል። እና እስራኤል ይሁዳ እግዚአብሔርን ለመስማት አልፈቀደችም፣ አልፈቀዱም። ስለዚህ እግዚአብሔር እንደተናገረው እንደ አፉ ቃል ምን ተደረጉ? ተማረኩ። በጣም የሚገርመው normal ተራው ህዝብ ብቻ አይደለም፣ ነገስታቱ እንኳን እግዚአብሔርን ለመስማት የሚፈልጉ አልነበረም። ምዕራፍ 38 39 አካባቢ ስታነቡ ኤርምያስ ሴዴቅያስ ለሚባል ንጉስ እግዚአብሔር ባቢሎን አምጥቶ ስለሚያስማርካችሁ ስለምትማረኩ አንተ እባክህን እጅህን ስጥ፣ እጅህን ከሰጠህ አትሞትም፣ በሰይፍ አትገደልም፣ አትሞትም ይለዋል። ግን ለዛ ንጉስ ውርደት መስሎ ስለታየው ለመሳፍንቶቹ ምንም እንዳትናገር፣ ከኔ ጋር ያወራውን ነገር ምንም እንዳትናገር አለው ለኤርምያስ። እና ሲጠይቁት መጥተው ኤርምያስ ምንም አላለም፣ አልተናገረም፣ ጸጥ አለ። በኋላ እንዳለው እግዚአብሔር እንዳወራው መጡና ባቢሎኒያን ምን አደረጓቸው? ማረኳቸው። መማረክ ብቻ አይደለም፣ በጣም ከባድ ሁኔታ ነው የተፈጠረው። የንጉሱ ዓይን ተጎልጉሎ ምን አለ? ወጣ። የመሳፍንቶቻቸው ልጆች በሰይፍ ተገድለው ምን አደረጉ? ሞቱ። ስለዚህ እስራኤል እንዳልነበረች ሆነች፣ ይሁዳ እንዳልነበረች ሆነች። በጣም የሚያስፈራ ማህበራዊ ሁኔታ ነው የነበረው። በጣም ከባድ ነበር። እግዚአብሔር ከእነርሱ ጋር ያለ አይመስልም ሁኔታው ሲታይ። ነቢያቶቻቸው ተገደሉ። መንገዶቻቸው በሬሳ ተሞሉ። ከተሞቻቸው ፈረሱ። ቅጥሮቻቸው ፈረሱ። ቤተ መቅደሱ ምን አደረገ? ፈረሰ። ከተሞቻቸው ምን አደረጉ? በእሳት አቃጠለው። ከተሞቻቸውን በእሳት ሲያቃጥሉ ታስቡት። ያ ኪዳን የነበረው የእግዚአብሔር ተስፋ ያለው ሕዝብ ኪዳን እንደሌለው እንደ ተራ ሰው እንደ ተራ ሕዝብ ሆነ። ስለዚህ ማህበራዊ ሁኔታ ምን ነበር? በጣም ከባድ ነበር። ፖለቲካዊ ሁኔታ ምን ነበር? ከባድ ነበር። የራሳቸው መሪዎች አልነበሯቸውም። መሪዎቻቸው ተገድለዋል። ይሄ የእግዚአብሔርን ታምር እያየ የወጣ ሕዝብ አሁን መሪ እንደሌለው፣ አገልጋይ እንደሌለው፣ ነቢያቶች እንደሌላቸው እንደ ማንኛውም ተራ ሕዝብ ሆኑ እና እግዚአብሔር ግን ቤት መካከል ነው ድምፁን የሚያመጣው ሲባል ለእናንተ እኮ ማስባትን ሀሳብ ምን አደርጋለሁ አውቃለሁ። አሁን እግዚአብሔር አይደለም እኛ እንኳን እንደው ሰው ሆነን ክፉዎች ሆነን እንደዚህ ለሰው ብለን እናጽናናለን። እንዲህ ትንሽ ይሄማ አእምሯቸውን ይጎዳል እንላለን። ለምን? የሚያልፉበት ሁኔታ ከባድ ስለሆነ። ለካ ሁሉን መስጠት የመውደድ ምልክት አይደለም። መከልከልም የፍቅር መገለጫ ነው። መንገድ መዝጋትም የፍቅሩ መገለጫ ነው። ልጆቻችሁን ስለምትወዱ እኮ ሁሉን ነገር አትሰጧቸውም አይደል? ሁሌ ልጅ አሁን እስቲ ቸኮሌት ምናምን ቢል ሁሌ በቃ እንካ ብላ እየተባለ ይሰጠዋል እንዴ? አይሰጠውም አይደል? ስለዚህ አንዳንድ ጊዜ no ስትሉት ምናችሁን እየገለጣችሁ ነው? ፍቅራችሁን እየገለጠ እንደምትወዱት እየገለጣችሁ ነው። መቅደሳቸው ፈርሷል። ህዝቡ ሁሉ ምን ብሏል? ተማርኮ ተወስዷል። በጣም ደግሞ የሚገርመው ህዝቡ መማረክ ብቻ አይደለም፣ ጎበዞቻቸው አስተዋይ የሚባሉት እየተጋዙ ምን ብለዋል? ተወስዷል። ስለዚህ እነ ዳንኤል ምናምን ትዝ ይሏቸዋል። ጥበበኛ የሆኑት ምናምን እየተሰበሰቡ ለመንግስቱ ስራ እንዲጠቅሙ ተደርገዋል። ስለዚህ የተተውት በኢየሩሳሌም የተተውት ማን ናቸው ሲባል ድሃ ድሃዎቹ፣ ችግረኞቹ፣ ማንም የማይደርስላቸው ማለት እስራኤል ተነስቶ ይሄ ሰው ያድነኛል፣ ልክ በመሳፍንት ዘመን እንዳለው መሳፍንት እንኳን እንዳይነሳ ደህና ደህናዎቹ ተወስደዋል። ስለዚህ ምንም የሚታይ ተስፋ የለም። ከማን ውጪ? ከእግዚአብሔር ውጪ ምንም የሚያዩት ተስፋ የለም። እንደዚህ እያዩ እከሌ እኮ ያድነናል፣ እከሌ ይታደገናል የሚሉበት ተስፋ አልነበረ። ከዚህ የተነሳ ደግሞ ረሃብ ምን ሆኗል ማለት ነው? በኢየሩሳሌም ላይ ነበር። ረሃብ አጥለቅልቋቸዋል። እሱ ብቻ አይደለም፣ ከረሃቡ ብዛት የተነሳ ምን ማድረግ ጀምረዋል? ልጆቻቸውን እንኳን ምን ማድረግ ጀምረዋል? መብላት ጀምረዋል። በጣም ክፉ ዘመን ነበር። የቤተ መቅደስ እቃዎቻቸው የሚመኩባቸው የቤተ መቅደስ እቃዎች ምን አድርገዋል? ተዘርፈዋል። ስለዚህ አለን የሚሉት የሚመኩበት በእግዚአብሔር ፊት የሚያቀርቡት ነገር አንድም አልነበረም። በዚህ መካከል ግን ምን ይላቸዋል እግዚአብሔር? ስለ እናንተ የማስባትን ሀሳብ ምን አደርጋለሁ? እኔ ያውቃለሁ። አሁን ምኑ ነው የሚመስለው እግዚአብሔር ስለ እነሱ የሚያስብ? ስለ እነሱ የሚያስብ አይደለም የሚጠላቸው፣ እግዚአብሔር የማይወዳቸው እኮ ነው ሁኔታው የሚመስለው። እንደ እግዚአብሔር ሕዝቡን ጥሏል ነው እኮ የሚያስብለው። ጌዲዮን አንዴ እንዳለ ማለት ነው። እንዲህ አባቶቻችን የነገሩን ያ በደመና እየመራ ያወጣን እግዚአብሔር የት አለ ታዲያ? አባቶቻችን እኮ ያወሩልን እንደዚህ አይደለም። እንደዚህ እኮ አይደለም ስለ እግዚአብሔር የተነገረን። አባቶቻችን ሲነግሩን እኮ ስለ እግዚአብሔር እንደዚህ አልነበር። የእግዚአብሔር መልክ እንደዚህ አልነበረም። የእግዚአብሔር ባህሪ እኮ እንደዚህ አልነበረም። በነ ያዕቆብ የተገለጠው የእግዚአብሔር ባህሪ፣ በነ አብርሃም የተገለጠው የእግዚአብሔር ባህሪ፣ በነ ይስሐቅ የተገለጠው የእግዚአብሔር ባህሪ እኮ እንደዚህ አልነበረም። ታዲያ የት አለ እግዚአብሔር? ጥያቄ የሚያስነሳ ነው። እግዚአብሔር የሌለ፣ እግዚአብሔር ከነሱ ጋር የሌለ ነው የሚመስለው። ልክ ነው። አንዴም ዕንባቆም ብሏል አይደል? እንኳን በነገራችን ላይ እንኳን ህዝቡ አይደለም የሚያገለግሉት አገልጋዮቹ እንግዲህ ነቢያቶች እንኳን ያገለግላሉ፣ ግን ጥያቄ አለባቸው ውስጣቸው የሆነ ውስጣቸው የሚብከነከን እስከ መቼ ነው ማለት እንደዚህ ምን ሆኖ ደግሞ ጨካኝ ህዝብ እየመጣ እንደዚህ የሚያስጨንቀን እስከ መቼ ድረስ ነው አይደል? እንደዚህ አይደል የሚለው ዕንባቆም። እንደውም ምን አለ? ከእግዚአብሔር ጋር ምን አደርጋለሁ? እስቲ እከራከረዋለሁ፣ አወራዋለሁ። እግዚአብሔር እስከ መቼ ነው ብዬ ምን አደርገዋለሁ? ሞግተዋለሁ። ከእግዚአብሔር ጋር ሙግት ጀመረ። ነብዩ ዕንባቆም ነብይ እኮ ነው። ከእግዚአብሔር የሚሰማ፣ ከእግዚአብሔር እየሰማ ለሕዝቡ መልእክት የሚያቀርብ የሚያመጣ ነው፣ መልእክተኛ ነው። ግን እሱ ራሱ በጥያቄ ውስጥ ነው ያለው። ምክንያቱም እግዚአብሔር እየሰራ አይመስልም። የእግዚአብሔር ጸጥታ ያስደነግጣል። እና እስከ መቼ ነው እያለ እግዚአብሔርን ምን ያደርጋል? ይሞግታል። ደግሞ ስለ እነሱ ሲናገር ጨካኞች ናቸው፣ ከነብር ይልቅ ምንድኖች ናቸው? ፈጣኖች ናቸው። ታዲያ ለእንደዚህ ላሉ ሰዎች እኛን የኪዳን ሕዝቦች እንዴት እግዚአብሔር ይተወናል? እግዚአብሔር እንዴት ዝም ይላል? አንዳንዴ እንደዚህ አይደለም በህይወታችን? በቃ የእግዚአብሔር ጸጥታ፣ እግዚአብሔር ሳያድነን ሲቀር የት አለ አንልም? እስከ መቼ አትሉ? አንድ ክፍል እናንብብ። በኤርምያስ ምዕራፍ 20 እንዲህ ይላል፣ አቤቱ ምን አልከኝ? አታለልኸኝ፣ እኔም ተታለልኩ፣ ከኔም በረታህ አሸነፍህም። ቀኑን ሁሉ መሳቂያ ሆኛለሁ፣ ሁሉም ያላግጡብኛል። በተናገርኩ ቁጥር እጮኻለሁ፣ ግፍና ጥፋት ብዬ እጮኻለሁ። የእግዚአብሔር ቃል ቀኑን ሁሉ ስድብና ዋዛ ሆኖብኛልና፣ እኔም የእግዚአብሔርን ስም አላነሳም፣ ከእንግዲህ ወዲህም በስሙ አልናገርም ብል በአጥንቶቼ ውስጥ እንደገባ እንደሚነድድ እሳት ያለ በልቤ ሆነብኝ። ደከምኩ፣ መሸከምም አልቻልሁም። ማን ነው የሚናገረው? ነቢዩ ኤርምያስ። እግዚአብሔርን እኮ እያገለገለ ነው። ምን ሆኛለሁ ይላል? መሳለቂያ ሆኛለሁ፣ መጫወቻ ሆኛለሁ። ማገለግለው እግዚአብሔርን፣ ሰማይና ምድርን የሰራውን የፈጠረውን እግዚአብሔርን ነው ማገለግለው። ግን አገልግሎቴ ደግሞ ምንም በቃ መሳለቂያ ነው የሆንኩት። ደግሞ የእውነትም ኤርምያስ በጣም የሚያሳዝን አገልጋይ። ለዚህ ነው ታውቃላችሁ ማቴዎስ ወንጌል ምዕራፍ 16 ላይ ኢየሱስ ስለ ማንነቱ ሲጠይቃቸው ሰዎች እስቲ ስለ እኔ ማን ነው የሚሉት አላቸውና፣ አይ አንዳንዶቹ ኤልያስ ነህ ይለዋል፣ ምክንያቱም ታምረኛ ነው፣ እሳት ያወርዳል። አንዳንዶቹ ደግሞ እንደ ኤርምያስ ነው። ለምን? ኤርምያስ በቃ በእንባ ነው አገልግሎቱ የተሞላው። ስለ እስራኤል፣ ስለ ኢየሩሳሌም፣ ስለ ይሁዳ ማልቀስ፣ ስለ ሕዝቦቹ ያለቅሳል። ስለ ሕዝቦቹ መከራ በእግዚአብሔር ፊት እንባ የሚያነባ አገልጋይ ነው። እና በሰው ልክ ሲታይ የኤርምያስ አገልግሎት በእውነት ስኬታማ አይደለም። እኔ አሁን ማለት ሲልከው ራሱ እግዚአብሔር አትሰማም፣ አይሰሙህም፣ ግን ሂድ ንገራቸው እየተባለ የሚሄድ አገልጋይ ነው። እኔ አሁን እንደዚህ እያየኋችሁ ራሱ የአንዳንዶቻችሁ ፊት ኮስተር ካለ ለማገልገል ከባድ ነው። ኤርምያስ ግን ሂድ የሚባለው አይሰሙም፣ ግን ሄደህ ንገራቸው። እንዴት ከባድ እንደሆነ አስቡት። ይሄዳል። አሁን ቀንበር የሚሰበርበት ጊዜ አይደለም። ቀንበር አይሰበርም። ደግሞ እግዚአብሔር ቀንበር ካልሰበረ ማንም መጥቶ መስበርም አይችልም። ሲጀምር አይደል? ቀንበር አይሰበርም ብሏቸው ይሄዳል። ሌላ ሐሰተኛ ነቢይ ይመጣና ህዝቡ መስማት የሚፈልገው ምንድን ነው? አሁን ቀንበር ይሰበራል፣ እንደውም ያውልቅና አሁን የእንጨት ቀንበር ነው ብሎ ይሰባብረዋል። አይ ይልና ተመልሶ ይመጣል። የምን የእንጨት ቀንበር ነው? እንደገና የብረት ቀንበር ነው ብሎ ይናገራል። እና ለዚህ አገልጋይ እንዴት ፈታኝ እንደሆነ አስቡት። ህዝቡ ብቻ አይደለም፣ አገልጋዮቹ በጥያቄ እየተመላለሱ ነው የሚያገለግሉ። እኔም እዚህ ጋር ቆሜ ሳገለግል ስለገባኝ ሳይሆን በቃ እግዚአብሔር ግን ሁል ጊዜ ለእኛ ያስባል። አሜን። አንዳንዱን ጥያቄ መቼም አንመልሰውም። ዕንባቆም እኮ እንደዛ ነው ያለው። ከእግዚአብሔር ጋር ሲከራከር መለሰለትና አይ በቃ እኔ የማደርገውን እኔ አውቃለሁ ምናምን ሲለው፣ አይ በቃ በለስ እንኳን ባያፈራ ከብቶችም በጋጥ ውስጥ ባይገኙ እኔ ግን በአምላኬ በእግዚአብሔር ምን ይለኛል? ደስ ይለኛል። ተመለሰልህ ጥያቄ? እግዚአብሔርን እስከ መቼ ያልከው ነገር ተመለሰልህ? አይ አይደል፣ አልተመለሰም። እና ምን ሆንክ? በቃ እኔ በአምላኬ ነው ደስ የሚለኝ። ለካ እግዚአብሔር መጥቶ ሲያወራችሁ ባይመለስ፣ አንድ አባት እንዲህ ያሉ ይባላል። ማለት እግዚአብሔር እንደሚያስብልን ያለማወቅ፣ እግዚአብሔር ከኛ ጋር እንዳለ ያለማወቅ ስሜት ነው ለካ ብዙ እንድናማርር የሚያደርገን እንጂ ካወቅን በቃ ምንም ሁሉ ቀላል ነው። እና ምን አሉ እኚህ አባት፣ ሁሌ እንደው ብታየኝ የምሄድበትን ማልፍበትን ብታቅ ምናምን ሲሉ፣ እንደው አባቴ ግን አሁን ጌታ መጥቶ ቢያዩት ምን ይላሉ ሲባሉ፣ እንዴ ካየኝማ ምን እለዋለሁ አይደል? ጌታ አሁን ቢያየን ምን እንላለን? ጥያቄ እኮ ሁላ ትዝ አይለንም። እስከ መቼ ሁላ እኮ ይረሳል አይደል? ያለማወቃችን በቃ ሁኔታውን ስለምናይ ነው የሚያስቸግረን። እና ኤርምያስ የተናገረው ነገር ምን ይላል? በቃ አሁን አገልግሎት የሚባል የእግዚአብሔር ቃል የሚባል ነገር አልናገርም። ምንድን ነው ደግሞ እንደዚህ አይነት አገልግሎት ብዬ ዝም ብዬ ስቀመጥ ምን ገባብኝ ይላል? እንደ ሰደድ እሳት በአጥንቶቼ ውስጥ ገባ። ከተነካችሁ አትችሉም። እግዚአብሔር ከማረካችሁ አትችሉም። ለሌላ መኖር ለሌላ መሆን አትችሉም። አትሰማም እኮ ኤርምያስ ቢለው ሁኔታ መጥቶ ሰው ቢያወራው እንዲህ ሰው አይሰሙህም እኮ አይስሙኝ። ለምን? እግዚአብሔር በአጥንቶች ውስጥ ምን አድርጓል? እንደ ሰደድ እሳት። ይህን በምን አየዋለሁ መሰላችሁ? በክርስቶስ የተነካ ሰው፣ በፍቅሩ የተማረከ ሰው ሌላ እኮ አእምሮ ጊዜ ምንድን ነው ሌላ ቦታ መሄጃ እኮ ስላጣችሁ አይደለም እዚህ የምትመጡት አይደል? በቃ የጌታ ፍቅር መነካታችን እኮ ነው እንጂ እኮ አለ አይደል ጊዜያችን የምናሳልፍበት ቦታ ምናምን፣ ግን የጌታ ውስጣችን የገባው ፍቅር ለሌላ እንዳንሆን ያደርጋል። ባይመቸም ስለተመቸን አይደለም። አንዳንድ ጊዜ አገልግሎት ትግል አለው አይደል? ከወንድሞች ጋር ህብረት ማድረግ ትግል አለው። አርፌ ብቀመጥ ብላችሁ አታውቁም? የእውነት እኔ ብዬ አውቃለሁ። ሰው ከማስቀይም ከሚያስቀይሙኝ ቁጭ ብል ግን አትችሉም። ይሄ የጌታ ፍቅር ልክ ኤርምያስ እንዳለ በአጥንታችን ውስጥ እንደ ሰደድ እሳት፣ እሳት አይደለም ግን ፍቅሩ እንደ እሳት ነው። አሜን። ኢየሱስ ጌታ ነው። እና በዚህ ሁኔታ ውስጥ እያለ እግዚአብሔር ምን ይላቸዋል? እኔ ግን ለእናንተ የማስባትን ሐሳብ ምን አደርጋለሁ? አውቃለሁ። ምን ማለት መሰላችሁ? አዎ አሁን በእንደዚህ አይነት መንገድ ውስጥ ነው እያለፋችሁ ያላችሁት አውቃለሁ። ግን ስለ እናንተ የማስበው እኔ ራሴ ነኝ። አንተ ለራስህ ከምታስበው በላይ ምን አደርጋለሁ? እኔ አስብልሃለሁ። ሰው ለአንተ ከሚያስበው በላይ ማን ያስባል? እኔ አስብልሃለሁ። ቤተሰቦች ለአንተ ከሚያስቡልህ በላይ እኔ ስለ አንተ አስባለሁ። ለካ ይህ ሁሉ ሲሆን እግዚአብሔር ዝም ያለው ለምንድን ነው ሲባል እግዚአብሔር እየቀጣቸው አይደለም፣ ወደ እሱ እንዲጠጉ ከሱ ሌላ መመኪያ እንዳይኖራቸው የሚጠሩት እንዳይኖራቸው እከሌ ብለው እንዳይቆጥሩ ነው ይሄ ሁሉ እያለፈባቸው ያለው። የማስባትን ሐሳብ ማን ነው የሚያውቀው? ሰው አይደለም የሚያውቅላችሁ፣ እኔ ያውቃለሁ። እንደሱ ብቻ አይደለም፣ የማስባትን ሐሳብ እኔ ያውቃለሁ ካለ በኋላ ምንድን ነው ያለው? የሰላም ሐሳብ ነው። ዝም ብሎ ተራ ሐሳብ አይደለም ማስብልህ፣ የሰላም ሐሳብ ነው። አንዳንዴ እኛ ለራሱ እኮ የምናስበው ሐሳብ ሰላም የሌለው ይሆናል አይደል? ደግሞ ፍጻሜው ራሱ ያ ምንድን ነው ያላማረ ነው የሚሆነው። እኛ ለራሳችን መናስበው ሰው ለእኛ የሚያስብልን፣ እግዚአብሔር ግን እንዲህ ይላችኋል። እውነት ነው ላይመስላችሁ ይችላል። አሁን የምታልፉበት ሁኔታ እኔ ስለ እናንተ ማስብ ላይመስል ይችላል። ግን እኔ የማስበው ሐሳብ ለእናንተ ፍጻሜ ምን ያደረገ ነው? ያማረ ነው። አዲሱ መደበኛ ትርጉም ስታነቡት እቅድ ነው የሚለው። እኔ ለእናንተ ያለኝ እቅድ ያማረ ነው። እግዚአብሔር በሕይወታችን ያቅድ። አሜን። በቃ ደስ ይላል። እግዚአብሔር በሕይወታችን ሲሰራ፣ እንደወደደ ሲሰራ፣ እንደፈቀደ ሲሰራ፣ እሱ እንዳሻው ሲሰራ። የተወሰነ ሐሳብ ልንገራችሁ። ዝም ብዬ ራሴ እንደው እንደዚህ ብለው ቢጠይቁ ብዬ ሳልኩ፣ እሺ እንዴት እንደምታስብልን እንወቅ። ምንድን ነው ማረጋገጫው? አስብላችኋለሁ ትላለህ፣ ግን እያለፍንበት ያለው ሁኔታ ሌላ ነው። ግን በምንድን ነው ማረጋገጫው እንደምታስብልን? ኤርምያስ ምዕራፍ 30 ከቁጥር 1 እስከ 3 ከብሻ ታነበዋል።
ከእግዚአብሔር ዘንድ ወደ ኤርምያስ የመጣ ቃል ይህ ነው። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የነገርኩህን ቃል ሁሉ በመጽሐፍ ጻፍ። እነሆ የሕዝቤን የእስራኤልንና የይሁዳን ምርኮ የምመልስበት ዘመን ይመጣልና ይላል እግዚአብሔር።
አሜን።
እንደምታስብልን በምን እንወቅ? ምን አደርጋለሁ ይላል? ወደ ምድራችሁ መልሳችኋለሁ። ምርኳችሁን ምን አደርጋለሁ? እመልሳለሁ። የተወሰደባችሁ፣ ከእናንተ የሸሸ፣ ከእናንተ ያመለጠ፣ እናንተ ራሱ ወደ ምድራችሁ ምን ታደርጋላችሁ? ትመለሳላችሁ። አሁን ይመስል ነበር እግዚአብሔር እንደዛ አስባለሁ ብሎ ሲናገር፣ ግን ለካ እግዚአብሔር ፍጻሜያቸውን አስበው ነው። የእግዚአብሔር እቅድ ያማረ ነው። የእግዚአብሔር እቅድ የተሻለ ነው። የእግዚአብሔር እቅድ ከነሱ የበለጠ ነው። አዎ ወደ ምድራችሁ ምን ታደርጋላችሁ? ትመለሳላችሁ። ምርኳችሁን ምን አደርጋለሁ? እመልሳለሁ። እኔ ስለ እናንተ እንደማስብ ማወቅ ነው አይደል የምትፈልጉት? አዎ እኮ መልሳችኋለሁ ወደ ምድራችሁ። አንዳንዱን እንዳይበዛ ዝም ብዬ እነግራችኋለሁ። ከዛ ምን ይላል? ኤርምያስ 30 ቁጥር ከ8 እስከ 9 ማግኘት ትችላላችሁ። ቀንበር ምን ያደርጋል? ይሰበራል። እንደነዛ እንደ ሐሰተኞቹ ነቢያት ዝም ብዬ ሐሰተኞችን እየላኩ ያለ ጊዜው ቀንበር ይሰበራል ምናምን የሚል መልእክት አላመጣላችሁ። ግን አሁን በጊዜው ምን ያደርጋል? ቀንበር ይሰበራል። የከበዳችሁ፣ ሸክም የሆነባችሁ፣ ያንገላታችሁን ነገር ምን አደርጋለሁ? አሁን ይሰበራል፣ ይሰበራል። በጊዜው ሲሆን ደስ ይላል፣ ቀንበርም ሲሰበር አይደል? ደግሞ ጌታ ያሸከመው ከሆነ ይሻላል እኮ ቀንበርም ቢሆን። መቼም ቀንበር ምቾት የለውም አይደል? ግን ከጌታ ከሆነ ይሻላል፣ እሱን ይዞ ከጌታ ጋር መጓዝ። ያለ ጌታ ቀንበር ቢሰበርልንም እንጠፋለን። ምርኮ ይመለሳል። ኤርምያስ 30 ቁጥር 18 ላይ ምርኮ ይመለሳል፣ ከተማይቱ ምን ታደርጋለች? ትሰራለች። ያቺ የፈራረሰችው፣ በባቢሎን የፈራረሰችው የተቃጠለችው ከተማ፣ ቤተ መቅደሱ ፈርሷል። አሁን ግን እግዚአብሔር ስለ እናንተ ስለሚያስብ ምን ታደርጋለች? ከተማይቱ እንደገና ምን ታደርጋለች? ትሰራለች። ኤርምያስ 31 ላይ ደግሞ ምን ይላል? ከቁጥር 10 እስከ 12 ላይ ህዝቡ የእግዚአብሔር ጠባቂ እንደሆነ ምን ያደርጋሉ? አሕዛብ እግዚአብሔር የህዝቡ ጠባቂ እንደሆነ ምን ያደርጋሉ? ያውቃሉ። ማለት የተሳለቁት፣ ሲጥላቸው ያዩ እነዛ ጨካኞች ህዝቡ ሁሉ ምን ማድረግ ይጀምራል? አሁን ማወቅ ይጀምራል። እግዚአብሔር ምን እንደሚያደርግ፣ ስለ እነሱ እንደሚያስብ። ለካ እግዚአብሔር የተዋቸው ይመስላል እንጂ አልተዋቸው። እግዚአብሔር ስለ እነሱ ማስብ ይመስላል እንጂ እግዚአብሔር ስለ እነሱ ምን ያደርጋል? ያስባል ብለው ህዝቡ ሁሉ እረኛ እንዳላቸው፣ ጠባቂ እንዳላቸው ህዝቡ ሁሉ ምን ያደርጋል? ያውቃል። ገዢዎቻችሁ ተማርከው የለ፣ ገዢዎቻችሁ ተገድለው የለ፣ ምንድን ነው መሳፍንቶቻችሁ ተገድለው የለ። አሁን ግን የራሳችሁን ምን አደርጋላችኋለሁ? ገዢዎች አስነሳላችኋለሁ። እዛ ላይ ስላለ ማየት ትችላላችሁ። ስለዚህ እግዚአብሔር ስለ እናንተ አስባለሁ። በምን እንወቅ? ገዢዎቻችሁን፣ መሳፍንቶቻችሁን፣ ንጉሶቻችሁን እንደገና ምን አደርጋለሁ? አስነሳለሁ። እግዚአብሔር ለካ ሲቀጣ ሲያስጨንቅ ለመቼ ነው? ለመልካም ነው፣ ለጊዜው ነው አይደል? የጌታ ቁንጥጫ ቢያምም ግን ለመመለስ ነው፣ ለማስተካከል ነው። በጣም በጣም የምወደው እኛም የታሰብንበት የሚመስለኝ አንድ እኒ ኤርምያስ ምዕራፍ 31 ከቁጥር 31 እስከ 34 ከብሽ አንብበው።
እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ኪዳን አይደለም። እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል እግዚአብሔር። ከእነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቀኛልና ይላል እግዚአብሔር። በደላቸውንም እምራቸዋለሁና ኃጢአታቸውንም ከእንግዲህ ወዲህ አላስብምና።
አሜን። እግዚአብሔር ይባረክ።
ስለ እናንተ አስባለሁ ሲል እግዚአብሔር ነገን እያየ ነው። ፍጻሜ ያማረ ነው ሲል ነገን እያየ ነው። ሰው መቼ ነው የሚያየው? ዛሬን እያየ እግዚአብሔር አትደርስም እስከ መቼ ይላል። እግዚአብሔር ግን ነጋቸውን እያየ ምንድን ነው የሚላቸው? አዎ ልክ ነው። በቀደመው ኪዳን፣ በብሉይ ኪዳን እግዚአብሔር ከሕዝቡ ጋር ምን አድርጓል? ኪዳን ገብቷል አይደል? ኪዳን ደግሞ የሁለት አካል ምንድን ነው? ስምምነት ነው። ስለዚህ እግዚአብሔርና ሕዝቡ ኪዳን ገብተው ነበር። ሕዝቡ ምን አድርገዋል? ኪዳኑን አፍርሰዋል። እግዚአብሔር ሲጀምር ተጠያቂ አይደለም፣ ነፃ ነበር። ግን ምን ይላቸዋል? እኔ እንደናንተ አይደለሁም፣ ኪዳን አፍርሳችኋል እናንተ ግን አሁን አዲስ ኪዳን እገባለሁ። ይሄ አዲስ ኪዳን ደግሞ እኔ ከእናንተ ጋር በኪዳን ምገባው ሳይሆን እኔ ራሴ ነኝ የኪዳኑ ባለቤት፣ እናንተ የላችሁበትም። እናንተ ምንም የምታዋጡት ነገር የለም። ኪዳኑ የቆመው ማ ላይ ነው? ራሴ እግዚአብሔር ላይ፣ እኔ ላይ ነው ኪዳኑ የቆመው። ይሄ ኪዳን ደግሞ ምን የሚል ነው? የማይፈርስ ኪዳን ነው። ይሄ ኪዳን ደግሞ በውጭ የተጻፈ አይደለም። ይሄ ኪዳን የት ነው የተጻፈው? ልብ ላይ። በፊት ከውጭ እያያችሁ ነበር የምትከተሉት፣ አሁን ግን ከውስጣችሁ ነው። ስለምንድን ነው የሚያወራው ሲባል እግዚአብሔር ስለ ነጋቸው፣ ስለ ዘላለማቸው፣ ስለ ፍጻማቸው እያሰበ ያወራል። ባይመስልም እግዚአብሔር ስለኛ የሚያስብ፣ አንዳንዴ በምናልፍበት ሁኔታ ግን እግዚአብሔር ስለኛ ያስባል። እግዚአብሔር ስለ እናንተ የሚያስበውን ሀሳብ ምን ያደርጋል? ያውቃል። ከጎናችሁ ያለውን ሰው ጠጋ ጠጋ ያላችሁ እግዚአብሔር ስለ አንተ ያስባል በሉት። ከዚህ ሁሉ ውስጥ የምንማረውን ሀሳብ ጠቅለል አድርጌ ልናገር። መቼም እንደ ብሉይ ኪዳን ያው የምንማረክ ምንድን ነው ባቢሎን መጥቶ የሚማርከን ምናምን አይደለንም አይደል? በክርስቶስ የተዋጀንን። ግን ከዚህ ሀሳብ ውስጥ እንደ መርህ የምንወስዳቸው ነገሮች አሉ። እሱን ልናገርና ልጨርስ። ይኸውላችሁ አንዳንድ ጊዜ በተደጋጋሚ እንዳልኩት ባይመስልም እግዚአብሔር ጌታ ከኛ ጋር የሌለ፣ ግን እግዚአብሔር በዛው ስራውን እየሰራ ነው። እግዚአብሔርን ማንም አይቀድመው። ማንም የፈለገ ይሁን በቃ ማንም ቀድሞት አይደርስም ጌታ። ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 11 ላይ በጣም ይወደዋል እኮ አልዓዛርን አይደል? ጌታ ኢየሱስ በጣም ይወደዋል እና ግን ታሞ አልመጣም። ታሟል ሲባልም አልመጣም። መቼ ነው የመጣው? ከሞተ ከተቀበረ ጊዜው ካለፈ በኋላ መጣ እና ማርታ ልቧ ተሰብሯል አይደል? እነ ማርያም ልባቸው አዝኗል። የምትወደው እኮ አልዓዛር፣ አንተ እኮ በዚህ ሆነህ ቢሆን ኖሮ ባልሞተ ነበረ፣ በተፈወሰ ነበር፣ በዳነ ነበር። አንተ በዚህ ሆነህ ቢሆን ኖሮ። ልክ ናቸው እኮ እንደነሱ ነው የምንለው አይደል? እኛም ብንሆን ወይኔ ጌታ ሆይ አንልም። ግን በጣም ይገርማል እኮ ጌታ ካለፈ በኋላ መጣና ምን አደረገ? ከሙታን ያስነሳው። ከሞተበት ተነስ ብሎ ምን አደረገ? ቀሰቀሰ። የትኛው ይበልጣል? የታመመን መፈወስ ይበልጣል ወይስ ደግሞ ተስፋ የተቆረጠበትን ያለቀውን ጉዳይ ከሙታን ማስነሳት? አያችሁ፣ በእነሱ እይታ ውስጥ ጌታ እዛ ቢሆን ኖሮ ይሻል ነበር። ለምን? ዛሬያቸውን ነው የሚያዩት። አንተ ለእኛ ብታስብ ኖሮ፣ ስለኛ ብትጨነቅ ኖሮ፣ ለዛው የምትወደው አልዓዛርን ታሞ እንዴት አትመጣም? ጌታ ግን ሲመጣ የተሻለ ያደርጋል፣ የበለጠ ያደርጋል። ያልጠበቅነውን ያላሰብነውን ያደርጋል። አልጠበቁትም አይደል? ከዛ መነጋገሪያ ሆነ። አይ ይሄማ ምንድን ነው? ኢየሱስ የትንሣኤ ጌታ ነው። እሱ ራሱ ምንድን ነው? ትንሣኤ ነው። ለካ ማንነቱን መግለጽ ሲፈልግ አንዳንድ ጊዜ በሕይወታችን በቃ የምናልፍባቸው ከባባድ ነገሮች አሉ። ለነ ማርታ እንዴት ከባድ ነበር የአልዓዛር መሞት። ግን መጣና ጌታ ምን አደረገ? ክብሩን በእነሱ ገለጠ። እሱም ደግሞ ታወቀ። ለካ እሱ የትንሣኤ ጌታ ነው። እሱ ለካ ትንሣኤ ነው። ለካ በክርስቶስ የሚያምን፣ በእሱ የሚያምን ቢሞት እንኳን ምን ያደርጋል? ሕይወት ያገኛል። ስለዚህ የምናልፍበት አንዳንድ ነገር ምናልባት የክብሩ መገለጫ ማንነቱን ሊገልጥበት ቢሆንስ? እግዚአብሔር ስለ እናንተ ምን ያደርጋል? ያስባል። ሌላው ባቢሎናውያን ያሸነፉት የማረኩት ማንን ነው? ይሁዳን።
ኢየሩሳሌም፣ የእስራኤልን ሕዝብ አይሁዳውያንን እንጂ ማንን አይደለም፣ እግዚአብሔርን አይደለም። ምናልባት እኛን ያደከሙን ጠላቶቻችን፣ ሰው እንዳታስቡ፣ የሰው ጠላት የለንም። ያደከሙን ጠላቶቻችን እኛን ይሆናል ያደከሙት እንጂ እግዚአብሔርን ግን አያደክሙት። ምናልባት እኛን ጥለውን ሊሆን ይችላል እንጂ እግዚአብሔርን ግን አይጠሉትም። እኛ ወድቀን ሊሆን ይችላል፣ ግን እግዚአብሔር አይወድቅም። እኛን አሸንፈውን ሊሆን ይችላል፣ ግን እግዚአብሔር ምን አይልም፣ አይሸነፍም። እኛን ድል ያደረጉ ጠላቶቻችንን ጌታን ግን ድል ማድረግ አይችሉም። ጌታ ክብሩን የሚገልጠው እንደዛ ነው። እኛ ተሸንፈን ሊሆን ይችላል፣ ግን መጥቶ ምን ያደርጋል? ያሸንፋል፣ ድል ያደርጋል። እና አንዳንዴ ደግሞ አንዳንድ ሁኔታዎች ለምን ሊሆን ይችላሉ። አንዳንድ የመጣብንን ክፉ ነገር እግዚአብሔር ምን ያደርገዋል? ለበጎ ይለውጠዋል። ጳውሎስ እኮ እንደዚህ ነው የሚለው አይደል? ሁሉ ነገር ለመልካም ነው እንዲህ? ሁሉ ነገር እኮ ለበጎ አይደለም። መጽሐፍ ቅዱስም እንደዛ አይልም አይደል? ሁሉ ለበጎ ነው አይልም። ግን ክፉን ነገር እግዚአብሔር ምን ያደርጋል? ለመልካም ይለውጣል። በእስራኤል ላይ የመጣውን ክፉ ነገር እግዚአብሔር ምን አደረገው? ለመልካም ለወጠው። እነ አልዓዛር ቤት የመጣውን፣ እነ ማርያም ቤት፣ እነ ማርታ ቤት የመጣውን ክፉ ነገር ግን ምን አደረገው? እግዚአብሔር ምን አደረገው? ለመልካም ለወጠው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ነው ሳይሆን የሚለው ለበጎ እንዲደረግ እናውቃለን። ስለዚህ ጌታ የምታልፉበትን የምትሄዱበትን መከራችሁን፣ ችግራችሁን ምን ያደርጋል? ያውቃል። ለሰባቱም አብያተ ክርስቲያናት ሲጽፍላቸው እኮ ይሄ ነው ማጽናኛው አይደል? አውቃለሁ እንዴት እንደምታልፍ ምን አደርጋለሁ? አውቃለሁ። ላይመስልህ ይችላል፣ ግን አውቃለሁ። ሲያላግጡብህ፣ መከራ ስትቀበል፣ መከራ ስትካፈል ማላቅ ይመስልሃል እንጂ የምታልፍበትን ነገር ምን አደርጋለሁ? አውቃለሁ። እግዚአብሔር ያውቃል። አሜን። ሁሌ እንደማደርገው አንድ ነገር ተናግሬ እጨርሳለሁ። እያንዳንዱ መጽሐፍ ውስጥ ማን ተገልጧል? ኢየሱስ። ምናልባት ብሉይ ኪዳን ላይ ድምቅ ብሎ ላይታይ ይችላል፣ በአዲስ ኪዳን እንደተገለጠው። ግን እያንዳንዱ መጽሐፍ ውስጥ ኢየሱስ አይደል? መልእክቱ ኢየሱስ። ለዚህ ነው ዮሐንስ ወንጌል ምዕራፍ 5 ላይ እነዛ ፈሪሳውያን መጥተው ከኢየሱስ ጋር ሲናገሩ ምን አላቸው? መጽሐፍትን ትመረምራላችሁ፣ ጥሩ ነው ጎበዞች፣ ግን መጽሐፍን ከመረመራችሁ እኮ የሚያወሩት ስለማን ነው? ስለ እኔ ነው። ለካ መጽሐፍን መመርመር ብቻ ዋጋ የለውም። በመጽሐፉ ጀርባ የመጽሐፉ ባለቤት ማን እንደሆነ ማወቅ ግን ሕይወት በዛ ውስጥ አለ። እና ሕይወት እንዳለ ምንድን ነው? ሕይወት እንዲበዛላችሁ ከፈለጋችሁ በመጽሐፍ ውስጥ ስለማን እንደተጻፈ ምናምን ብንበሉ ወቁ። በኤርምያስ መጽሐፍ ውስጥ ማን ነው ካላችሁኝ እግዚአብሔር ጽድቃችን ብሎ ይናገራል አይደል? የኤርምያስ መጽሐፍ ላይ። ስለዚህ የእግዚአብሔር ጽድቅ ሆኖ በአዲስ ኪዳን የተገለጠው ማን ነው? አሁን ግን ነቢያትና በመጽሐፍትና ነቢያትና ሁሉ የመሰከሩለት፣ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ምን ብሏል? ተገልጧል። ይህ እግዚአብሔር ጽድቅ ማን ነው? ክርስቶስ። ስለዚህ ኃጢአት በበዛበት፣ ክፉ ነገር በበዛበት፣ አገልጋዮች በማይሰሙበት በትንቢተ ኤርምያስ ውስጥ ኢየሱስን ማን ሆኖ ታዩታላችሁ ሲባል የእግዚአብሔር ጽድቅ፣ ኢየሱስ የእግዚአብሔር ጽድቅ ነው። አሜን። ደግሞ ባለፈው እንዳልኳችሁ ኢየሱስ ባለበት ሁሉ ምን አለ? እኛ አለን። ራስ በገባበት ሁሉ አካል ምን አብሮ ይገባል። ስለዚህ ስለ ኢየሱስ ሲነገር ቅር አይለንም። አሜን። በቃ ኢየሱስ ካለ እኛም አብረን አለን። እሱ ቤት በአብ ቀኝ ነው ያለው፣ እኛም ደግሞ ከኢየሱስ ጋር ምን አለን? በአብ ቀኝ አለን። ኢየሱስ በአብ ቀኝ ብቻ አይደለም ያለው፣ የት ነው ያለው? ከእኛ ጋር አለ። ለምን? የቤተ ክርስቲያን ራስ ማን ነው? ክርስቶስ። እግዚአብሔር ይባረክ። እና የእግዚአብሔር ጽድቅ ነው፣ የጽድቅ ቁጥቋጦ ነው በትንቢተ ኤርምያስ መጽሐፍ ውስጥ። ክብር ሁሉ ለጌታ ይሁን። ለእናንተ የሚያስበውን ሀሳብ እግዚአብሔር ያውቃል። አሜን። ደግሞ ፍጻሜው ያማረ ነው፣ የሰላም ሀሳብ ነው። እግዚአብሔር ይባረክ። ተነስተን በጌታ ፊት እንጸልያለን። ሃሌሉያ። ለራሳችን እንጸልያለን። ካገለገልኩህ በቃ እንደ ኤርምያስ ተግቼ አገለግልሃለሁ።
ምንም ባልሰማ እንኳን ከላከኝ ግን እሄዳለሁ፣ ተናገር ካልከኝ ግን አወራለሁ። በቃ ያን ትጋት ውስጤ ጨምር ዛሬ እግዚአብሔር የዘላለም አባት። በቃ ይሄን መንፈስ ውስጤ ክተት። ካገለገልኩ አይቀር በቃ በዛ ልብ አገለግልሃለሁ። ለሕዝቤ እየቃተትኩ አገለግልሃለሁ። ለሕዝቤ እየማለድኩ አገለግልሃለሁ። ይህን መንፈስ ውስጤ ጨምር። ይህን መንፈስ ውስጤ ጨምር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ደግሞ ኤርሚያስ በጉድጓድ ሲጣል ደግሞ አንዳንድ ሰዎች አሉ ከጉድጓድ የሚያነሱ፣ ጉድጓድ ሲጣል አብረው የሚታመሙ፣ የሰው ሕመም የሚታመሙ። በቃ እንደዛ አቤሜሌክ ደግሞ ታረገናለህ። የሰው ጉድለት፣ የአገልጋይ ጉድለት የሚገባን፣ ድካም የሚገባን፣ ሐዘን የሚገባን ደግሞ እንድታረገን፣ የምንራራ እንድታረገን፣ የምናዝን እንድታረገን፣ ሰውን ወደ ጉድጓድ ሳይሆን ከጉድጓድ የምናወጣ እንድታረገን፣ ደራሾች እንድታረገን፣ እግዚአብሔር የሰው መበርቻ እንድታረገን፣ መበርቻ እንድታረገን፣ እግዚአብሔር የሚያገኙን እንድናበረታ፣ እንድናበረታ፣ እንድናጽናና፣ እንድናቅፍ፣ እንድንመክር፣ እግዚአብሔር ወደ አንተ እንድናስጠጋ፣ ወደ አንተ እንድንገፋ፣ እግዚአብሔር የዘላለም አባት በቃ ይሄን መንፈስ ውስጣችን እንድትከት፣ እግዚአብሔር የዘላለም አባት እንድትረዳን ለምናሃለን። ሃሌሉያ። ኢየሱስ፣ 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 ብርታታችን ነህ፣ ብርታታችን ነህ፣ ብርታታችን ነህ፣ ብርታታችን ነህ። ባይመስለንም ደግሞ የምናልፍበት መንገድ፣ አንተ ግን ስለኛ ታስባለህ። አንተ ግን ስለኛ ታስባለህ። ራሳችሁን ከኃይለኛው ከእግዚአብሔር እጅ ስር በታች አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ስር ጣሉት። የከበደንን ሁሉ ወደ አንተ እናመጣለን። ስትጠራን እናንተ ሸክማችሁ የከበዳችሁ ነው ያልከን ኢየሱስ፣ ወደ አንተ እናመጣለን። የከበደንን ሸክም ወደ አንተ ይዘን እንመጣለን። ወደ አንተ ይዘን እንመጣለን ኢየሱስ። አንተ ያሸከምከንን ነው መሸከም የምንፈልገው። የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ፣ ውበታችን ነህ አንተ። አንተ ድምቀታችን ነህ። አንተ ሞገሳችን ነህ። አንተ ክብራችን ነህ። አንተ ኃይላችን ነህ። አንተ ብርታታችን ነህ። የናዝሬቱ ኢየሱስ ከፍ እናደርግሃለን፣ ከፍ እናደርግሃለን፣ ከፍ እናደርግሃለን። የመቆማችን ሚስጥር አንተ ነህ። የመቆማችን ሚስጥር አንተ ነህ። የመበርታታችን ሚስጥር አንተ ነህ ኢየሱስ። የመተንፈሳችን ምክንያት አንተ ነህ። ስምህን የመጥራት ምክንያት አንተ ነህ ኢየሱስ። እግዚአብሔር ብለን እንድንጠራ ሕያው ተስፋ እንዲኖረን ያደረከን አንተ ነህ። ኢየሱስ፣ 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 ኢየሱስ። እየደከመን እንጠራሃለን፣ እያቃተን እንጠራሃለን። በቃ ኢየሱስ እንልሃለን፣ ኢየሱስ እንልሃለን፣ ኢየሱስ እንልሃለን፣ ኢየሱስ እንልሃለን፣ ኢየሱስ እንልሃለን። ማረን እንልሃለን፣ አበርታን እንልሃለን፣ አግዘን እንልሃለን፣ ደግፈን እንልሃለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ባይገባኝም እንኳን እቅዱ፣ ሃሌሉያ፣ አንተ መልካም ነህ። ሰዎች ሁሉ ለምን ቢሉ ግን አንተ ለእኔ መልካም ነህ። ሃሌሉያ።
አንተ መልካም ነህ። ሰዎች ሁሉ ለምን ቢሉ አንተ መልካም ነህ። ልቤ ጨክኗል ሊያመልክ ወስኗል። ኮስተር ብሎ መልካም ነህ ብሏል። ባይገባኝም እንኳን እቅዱ አንተ መልካም ነህ። ሰዎች ሁሉ ለምን ቢሉ አንተ መልካም ነህ። ልቤ ጨክኗል ሊያመልክ ወስኗል። መልካም ነህ ብሏል። ባይገባኝም እንኳን እቅዱ አንተ መልካም ነህ። ሰዎች ሁሉ ለምን ቢሉ አንተ መልካም ነህ። ጨክኗል ሊያመልክ ወስኗል። ኮስተር ብሎ መልካም ነህ ብሏል። መልካም ነህ ብሏል። እግዚአብሔር መልካም ነው ብዬ ዘምሬአለሁ። እግዚአብሔር ጻድቅ ነው ብዬ ዘምሬአለሁ። መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬን። አላጥፈውም ቃሌን፣ አላበላሸውም መዝሙሬን። እንኳን ቅሉ አንተ መልካም ነህ። ሰዎች ሁሉ አንተ መልካም ነህ። ልቤ ጨክኗል ሊያመልክ ወስኗል። ኮስተር ብሎ መልካም ነህ ብሏል። መልካም ነህ ብሏል። እንደ ዘይት ነው ጌታ ሆይ፣ ውስጥን ያረሰርሳል፣ ድርቀታችንን ያለመልማል። ስምህ እንደ ዘይት ነው፣ ያድሳል፣ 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 ያድሳል። ያሸነፉን ለአንተ አይሸነፉም፣ አንተን ግን ማሸነፍ አይችሉም። እኛን ያደከሙ ግን አንተን ግን ማድከም አይችሉም። እኛን የጣሉን አንተን ግን መጣል አይችሉም። ጌታ ሆይ፣ አንተ ብርታታችን ነህ። እናመሰግንሃለን፣ እናመሰግንሃለን። ሁኔታ እየሰማ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። በጨለማችን ጊዜ የመጣ ብርሃናችን ነህ። በረሃባችን ጊዜ ያገኘንህ ጥጋባችን ነህ። በጥማታችን ጊዜ የመጣ እርካታችን ነህ። ሞት ባለበት ዘመን የመጣ ሕይወታችን ነህ። ማጣት ባለበት ዘመን የመጣ ማግኘታችን ነህ። ሃሌሉያ! ድቅድቅ ባለው ጨለማ መካከል የመጣ የሕይወት ብርሃን ነህ ኢየሱስ። ሃሌሉያ! ሕይወት በሌለበት፣ ተስፋ በሌለበት ጊዜ የመጣ ተስፋችን ነህ። ሃሌሉያ! የሞት ድምፅ በምንሰማበት ጊዜ የመጣ ሕይወታችን ነህ፣ ሕያውነታችን። የሞት ድምፅ በምንሰማበት ጊዜ የመጣ ትንሣኤያችን ነህ የናዝሬቱ ኢየሱስ።
በሌለበት ዘመን፣ ተስፋ በማይሰማበት ዘመን፣ ተስፋ በቆረጥንበት ዘመን ተስፋ ሆነህ የመጣ፣ ፍቅር ባጣንበት ዘመን ፍቅር ሆነህ የመጣ፣ ውሸት በበዛበት ዘመን እውነት ሆነህ ወደ ሕይወታችን የመጣ የናዝሬቱ ኢየሱስ፣ ጥማት በያዘን ጊዜ የመጣ እርካታችን ነህ። ማንም ጥማታችንን ሊያረካው በማይችልበት ጊዜ የደረስክልን የሕይወት እርካታ፣ የሕይወት እርካታችን ነህ። አንተ የሌለህበት ንግስና እንኳን ውርደት ነው። አንተ የሌለህበት ክብር ውርደት ነው። ኢየሱስ ክብራችን አንተ ነህ፣ ውበታችን አንተ ነህ፣ ሞገሳችን አንተ ነህ፣ መከታችን አንተ ነህ። አለኝ ብለን የምንመካብህ አንተ ነህ። የናዝሬቱ ኢየሱስ እናመሰግንሃለን። ውስጣችንን ስላደስክ፣ እንደገና ስላደስከን እናመሰግንሃለን። እንደገና ስላበረታን እናመሰግንሃለን። እንዳልደከምን ሆነን ስለበረታን እናመሰግንሃለን። የሁል ጊዜ አዲሳችን ኢየሱስ፣ ሁሌም የማትለመድ አዲሳችን ነህ አንተ፣ እናመሰግንሃለን። አንተ መልካም እያደረግክን የዞርከው፣ ብዙ ሕዝብ እረኛ እንዳለላቸው ባየህ ጊዜ አዘንክላቸው፣ ራራህላቸው። የናዝሬቱ ኢየሱስ የምትራራ ነህ፣ የምታዝን ነህ፣ የምታስብ ነህ። እናመሰግንሃለን። ዛሬ በዚህ ያለች ነፍስ እስከ መቼ የምትል መልስ ሁንላት። ለእስከ መቼው አንተ መልስ ሁንላት። ለጥያቄው አንተ መልስ ሁንላት። እግዚአብሔር የዘላለም አባት፣ እንደመጣን እንዳንመለስ የናዝሬቱ ኢየሱስ በቃ አንተ እንዳለህን ማወቅ ይሁንልን። እሱን ማወቅ ይሁንልን። እሱን ተረድተን መመለስ ይሁንልን። ኢየሱስ ውስጥ ያለ ብለን መመለስ ይሁንልን። የናዝሬቱ ኢየሱስ ከኔ ጋ ነው ብለን መመለስ ይሁንልን። ምንም እንኳን በለስ ባታፈራ፣ ከብቶችም ደግሞ በበረት ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል። ጌታ ሆይ ደስታችን ሁንልን። በማጣት ጊዜ ደስታችን ሁንልን። በችግር ጊዜ ደስታችን ሁንልን። መፈወስ ያለበትን ፈውስ፣ የታመመውን አክም። የናዝሬቱ ኢየሱስ አንተ እውነተኛው ሐኪም ነህ። ሰው የማይደርስበትን ማከም ትችላለህ። መታከም ይሁንልን። የትኛውም ሕመም ይነቀል። የስምህን ኃይል እንጠራለን። የትኛውም የደዌ በሽታ ይነቀል። የትኛውም ሕመም ይነቀል። የትኛውም ሰውን የሚያሰቃይ ነገር ይነቀል። ያንተን ስም በሽታ ያውቀዋል፣ ሕመም ያውቀዋል፣ ደዌ ያውቀዋል፣ ጠላት ያውቀዋል። የናዝሬቱ ኢየሱስ አየሩ ላይ ይታወቃል፣ ሰማይ ላይ ይታወቃል፣ ምድር ላይ ይታወቃል። ይህን ስምህን እንጠራለን። የትኛውም የበሽታ ኃይል አሁን ይነሳ። በኢየሱስ ስም የትኛውም የደዌ ኃይል ይነሳ። ኢየሱስ እያዘንክ ነው የምትፈውሰው። እያዘንክ ፈውሰን፣ እየራራህ ፈውሰን፣ ዳሰን ኢየሱስ። በቃ ቢነካት እኮ ኃጢአት ይተላለፍበታል፣ ኃጢአተኛ መሆኑን አላወቀም ሲሉ ኢየሱስ አንተ ግን ሃሌሉያ እየነካህ ትፈውሳለህ፣ እየዳሰስክ ትፈውሳለህ። ኃጢአት ወደ አንተ ማለፍ አይችልም። ኢየሱስ ያንተ ኃይል ይበልጣል። በኢየሱስ ስም እግዚአብሔር ሆይ አሁን በኢየሱስ ስም ፈውስ ይለፍልን። ክርክራችንን አስወግድ፣ ሙግታችንን አስወግድ። እንወድሃለን፣ እናከብርሃለን። ስምህ ይጣፍጣል፣ ስምህ ያድሳል።
ጨምርልን፣ አብዛልን፣ ብዛልን። ኢየሱስ አለን ብለን የምናሳይ ይሁንልን። የአፋችን ቃል ሁን፣ የልባችን ደስታ ሁንልን፣ የእጆቻችን ስጦታ ሁንልን። እናመሰግንሃለን በመካከላችን ስላለ።